በቃ ልክ እንደዚህ የሆነ ቀበሌ መንግስት ቀጥሮኝ ተቀጥሬ እንትን ያልኩ ይመስል ምጭቅጭቅ አድርገው ሁላ የሚያናግሩኝ ሰዎች አጋጥመውኛል። የትናንቷን ጉድ ደግሞ አይታችኋል። አንቺ ኑሮሽን እየኖርሽ እኔን ህዝብ እንዳይረዳኝ አለችኝ እኮ። አንቺ ኑሮሽን እየኖርሽ እኔ ህዝብ ረድቶኝ ህዝብ አዋጥቶልኝ ኑሮዬን የምኖር ይመስል አንቺ ኑሮሽን እየኖርሽ እኔን ህዝብ እንዳይረዳኝ። ጤነኛ ነሽ፣ ሙሉ አካል አለሽ። ለምንድን ነው የምትረጂው? ያስወለደሽ ይርዳሽ፣ በአፍንጫው ይርዳሽ። እሱ እኛ ለምንድን ነው የምናዋጣው? እኛ ለታመመ ነው የምናዋጣው፣ ወይም እናንተ የምታዋጡት፣ ወይም እኔ ለማኟ የምለምነው ለታመመ ሰው ነው። አንቺ ኑሮሽን እየኖርሽ እንዲህ። ኧረ እንደሷስ የገረመኝ የለም። በቃ በጣም ስለገረመችኝ አስቃኝ አለፍኳት። ምንም ምንም አላልኳትም። በዛ ላይ የደረሰባትም ነገር ስለምታሳዝን it's okay ብዬ አለፍኩት። እሺ ውዴ፣ እየሰማንሽ ነው።
ሀቡዬ፣ እኔ ባልተቤቴ ሞቶብኝ ነው የፈለግኩሽ።
አይዞሽ እናቴ፣ I'm sorry በጣም ፈጣሪ ይማርልሽ። ወይኔ ይቅርታ፣ ነፍስ አላህ ይርሐመው።
አሚን አሚን።
እና ምን እንርዳሽ? የት ሀገር ነው የሞተው? አንቺ ሳውዲ no፣ ሌላ ልጅ ወንድሟ ነበር የሞተባት። ማሬ፣ ሳውዲ አረቢያ ነው ባለቤትሽ የሞተብሽ?
አዎ።
አላህ ይርሐመው። የእኔ እናት በጣም ይቅርታ። እሺ። እና ታዲያ ምን እንርዳሽ ታዲያ?
እኔ ህገ ወጥ ነኝ፣ ገብቶሻል? እሱም ህገ ወጥ ነው፣ እኔም ህገ ወጥ ነኝ። እሱን ለማስቀበር እቃማ ያላቸው ሰዎች ብር ነው የጠየቁኝ፣ ገብቶሻል? አሁን ሬሳው ነገሩ 2 ወሩ ነው፣ ፍሪጅ ነው ያለው፣ አልተቀበረም። ስለዛ እሱን ለመቅበር እንትን ብዬ ስጠይቃቸው 10,000 ሪያል ነው የጠለቡኝ።
በመጀመሪያ ባለቤትሽ ምን ሆኖ ነው የሞተው?
ባልተቤቴ ጓደኛው ነው የገደለብኝ። አቡ።
እንዲህ እሺ፣ ተይዟል ጓደኛው?
አዎ፣ ተይዞ እስር ቤት ነው።
በምንድን ነው የገደለው?
በጩቤ።
ኧረ ግን እኛ ኢትዮጵያኖች ምን ይሻለናል? ኢትዮጵያዊ ነው ጓደኛው የገደለው?
አዎ።
እኔ እናት I'm so sorry በጣም። ልጆች አላችሁ?
ሁለት ልጆች አሉኝ። ሁለት ሁለት ልጆች አሉ።
አይዞሽ እናቴ አይዞሽ፣ አላህ ይርሐመው ባለቤትሽም። እሺ ቆይ፣ ኢቃማ ያላቸው ሰው ግን እንዴት ነው የማያስበው? ግን ማለት ባለቤትሽ ሞቶብሽ ሬሳውን እንዲቀበር ለማድረግ ብቻ ለኢቃማቸው ብቻ ገንዘብ ክፍያ ጠየቁሽ?
አዎ፣ እንግዲህ ከፈንም ሰዎቹ ተሰውዶቹ ነው፣ ቀብርም ተቆፍሮ ጃይዝ ነው። ያኔ አህለል ከይር ናቸው የሚቀብሩት። ይሄንን ብቻ አድርጎ ለመቆም 10,000 ሪያል ነው የጠየቁኝ።
በጣም ያሳዝናል። እሺ፣ ፈጣሪን የምትፈሩ፣ ለፈጣሪ ብላችሁ መልካም ነገር ማድረግ የምትፈልጉ፣ ሳውዲ የምትኖሩ ኢቃማ ያላችሁ ልታግዟት የምትፈልጉ 5 ሳንቲም ገንዘብ አይደለም፣ just ሄዶ ብቻ ፈርሙ። በገንዘብ እኛ ወደፊት አሁን ላይ የህፃን ልጅ እርዳታ ስለያዝኩ ምንም ማድረግ አልችልም። ወደፊት ግን የአቅማችንን ኑሮ ከከበዳት፣ ሁለት ልጆች ይዛ ሳውዲ ላይ ባሏ ድንገት ሞቶባት መኖር ከከበዳት የአቅማችንን እንረዳታለን። ግን
አንዱን አገር ልክ ያለው አሁን እጄ ላይ ያለው የ10 ወር ልጅ ነው። ገብቶሻል? ስራም የለኝም ቤት ነፃይም ቢሆን ተበድሬም ቢሆን አስቀብሯለሁ። ገብቶሻል?
No፣ እሱማ መንግስት ነፃ ነው የሚቀብረው ማሪ። ግን አንቺ ከነ ልጅ ትቀጠሪያለሽ።
ምን አድርግ
ሀዘንሽ ከበረታ በኋላ ችግር የለውም። ዋና አሁን ባለቤትሽ አፈር ይግባ፣ አፈር ይልበስ።
እሱ ብቻ ነው የቸገረኝ። አሁን ሌላ ሳይሆን እሱን እንዴት
ምንድን ነው ኢቃማ ያለው ሰው ሄዶ መፈረም ብቻ ነው።
አዎ።
እሺ፣ የት ከተማ ነሽ?
እንግዲህ እነሱ ያውቃሉ። እኔ እንዴት እንደሚደረግ ምንም ስለማላቅ እኔ ያለሁት ሳውዲ አረቢያ ተቡክ የሚባል ቦታ።
አቡቅ ማለት state ኡ እንትን የት? መካ፣ ጅዳ፣ ጣይፍ ምናምን የሚባል አለ አይደል? ሪያድ።
ተቡክ የምባል ነኝ እኔ።
ጣቡቅ የሚባል ደግሞ አለ። ለመጀመሪያ ጊዜ ነው የሰማሁት።
አዎ፣ ተቡክ።
እሺ፣ ጣቡቅ ያለ ሰው አለ እዚህ ውስጥ ልትረዱን የምትችሉ? ባለቤቷ ሞቶባት ነው። Just ሄዶ ፈርሞ አስክሬኑ እንዲቀበር ማድረግ ብቻ ነው። ኢቃማ ያለው ሰው ያስፈልጋል። እሷ ኢቃማ የላትም። የፍሪጅ ይከፈላል። ፍሪጅ ውስጥ አስክሬን ለተቀመጠበት፣ ኧረ ዝም በሉ። አስክሬን ለተቀመጠበት የፍሪጅ ይከፈላል። ተው ተው፣ የማይባል ነገር አትበሉ። እሺ ቆይ እኔ ሰው እጠራለሁ፣ የሚያውቅ ሰው ካለ እንዴ ዋትሳፕ ላይ እስኪ እዛ የሚኖሩ ሰዎች።
ታቡክ በጣም ሩቅ ነው። ገጠር ነው ማሬ፣ ገጠር ነው ጠቡቅ።
አዎ፣ ወደ ድንበር ነው። ተኛ አሁን ወደዛ አልፎ ወደ ኦርዶን ወደ መስሪ መሄጃ ነው። ገብቶሻል?
እና አበሻ የለም በኛ?
አለ፣ አበሻ ሞልቷል። የሚረዳ ሰው የለም እንጂማ በቁሙ አሉ። እንግዲህ ብር እንደዚህ ሳናግራቸው ብር ነው የሚጠይቁኝ። 10,000 ብር የሚከፈልልን ከሆነ 3 ቀን 2 ቀን አይፈጅብንም እንቀብራለን ነው የሚሉት።
ወይኔ ግን እንደዚህ ተጨካክነናል ወገን። ኢትዮጵያዊ ሆኖ ለሞተ ኢትዮጵያዊ ወገኑ አፈር ለማልበስ 10,000 ሪያል የሚጠይቅ እንደዚህ ተጨካክነናል። በጣም ያሳዝናል። ምን አለበት ማድረግ ከቻላችሁ፣ ማድረግ ስለምትችሉ ነው፣ ትችላላችሁ አይደል? ኢቃማ ስላላችሁ። ግን 10,000 ሪያል መጠየቅ። ሀቡ መጀመሪያ ፈርሞ ያስገባው ማን ነው? የኔም እህት እዛ ሞታ እዛው ነው የቀበሯት። ማን ነው አስክሬኑን ፈርሞ ያስገባው? የባለቤትሽን አስክሬን።
አስክሬኑ እዛ የሚሰራበት ቦታ ሲሞት ያጎቱ ልጅ አብሮ ነበረ። አብሮ ነው እጁ የሰጠ። እሱም ወረቀት ስለሌለ አሁን ወደ እስር ቤት አስገብቶታል። ይህንኛው ፍሪጅ ያንኛው ወደ እስር ቤት።
ግዴታ ኢቃማ ያለው ሰው ካልፈረመ በስተቀር የባለቤትሽ አስክሬን ከፍሪጅ ወጥቶ አፈር አይለብስም ማለት ነው።
አዎ።
ግን ማንኛውም ኢትዮጵያዊ ይችላል። ግዴታ ዘመድ የሆነ ነገር መሆን የለበትም።
እዛ ቤተሰብ ብሎ ነው የሚቀርቡት እንጂ በእንደዚህም የት ታውቃላችሁ ምናምን ጥያቄ ስለሚያበዙ ለዛ ነው ብር የምንፈልገው ነው ያሉኝ። እኔ አላውቅም አቡዬ።
መልካም ልብ ስለሌላቸው ነው እንጂ ብር የጠየቁት ለሞተ ሰው ለአስክሬን ጨክነው ብር የጠየቁት እነሱ ነገ የማይሞቱ መስሏቸው ነው። በፍጹም ይሄ በጣም ነውር ነው። ልንጠየፍ ይገባል እንደዚህ አይነት ነገርን guys። እንዴ ሰው ሞቶ እንዴት ነው ሄዶ ወረቀት ብቻ ለመፈ የትራንስፖርት ቻሉኝ፣ ትክክል አንድ ነገር ነው። የዛን ቀን የሚያወጣ ወጪ ካለ ያ ሰው ያንን ወጪ ቻሉኝ፣ ትክክል ነው። ጆከር ያውቃል ሰው። እሺ ጆካው ጋር share አድርጉለት please። ያውቃል ሰው እዛ አካባቢ ብዙ አመት ሳውዲ ስለኖረ እስቲ እንጠይቀው የሚያውቅ ከሆነ። እና እኔ ደግሞ ዋትሳፕ ላይ የምጠይቀው ሰው አለኝ። እዛ ሀገር ብዙ አመት የኖሩ ሰዎች አሉ። እስቲ ያሳዝናል። ጣቡቅ ነው ያልሽኝ ማሬ? ጣቡቅ አይደል guys? ጣቡቅ።
ተቡክ ተቡክ።
ቆይ voice አድርጌያለሁ፣ ሲመለስልኝ እነግርሻለሁ። እና ያቺ ልጅ እህትሽ invite አድርጊያት ነበር፣ ለምን አልገባችም? እህቴ እዛ አካባቢ ነው ሞታ ያስቀበርኳት ያለችው። እስቲ አቦፋኖንም share አድርጉለት፣ እሱም ሳኡዲ ነው አይደለ? Share አድርጉለት አቦፋኖ። Maybe ስራ ላይ ካልሆነ መምጣት ከቻለ ሊረዳን የሚችለው ነገር ካለ። ወይኔ በጣም ያሳዝናል። ኢትዮጵያዊ ኢትዮጵያዊን ይገላል። ሌላኛው ኢትዮጵያዊ ደግሞ ለማስቀበር 10,000 ሪያል ይጠይቃል። I feel so bad። እውነት የደረስንበት ዘመን ያስፈራል በጣም። ሰው በጣም ተጨካክኗል። ሰው ሲሞት እኮ ያሳዝናል። እንዴት ጨክነው ገንዘብ ይጠይቃሉ? እንዴት ያ ገንዘብ ኪሳቸው ገብቶ ምግብ ገዝተው ይበሉበታል? እንዴት ሳይዘገንናቸው? መተዛዘን መተሳሰብ ምናምን ጠፍቷል። በቃ አቡ ማነው? አብርሃም አብርሃም አለ። ማን ነው አብርሃም? አላውቀውም። ሳውዲ። I think አቡ አሜራ። እሺ share አድርጉላቸው፣ ያውቃሉ ለምትሏቸው አካላት ሁሉ share አድርጉላቸው እና መጥቶ እንትን የሚል አቡ አሚር። እሺ አቡ መንግስት ራሱ አይቀብርም። እኔ ግሷ አይደል እንደ ገረመኝ። መንግስት ለምን ራሱ አይቀብርም? ሲጀመር የሞተ ሰው 2 ወር ፍሪጅ ውስጥ ተቀምጦ መንግስትማ እንዳልጠየቅ ይላላ። አስክሬን ቤተሰብ ቢጠይቅስ? ቤተሰብ የልጃችን አስክሬን የት አለ ብሎ ቢጠይቅስ? መንግስት ማን ፍቃድ ሰጥቶክ ነው የልጄን አስክሬን የቀበርከው? የልጄ አስክሬን አገሬ እንዲመጣልኝ እፈልጋለሁ፣ አቅሙ አለኝ፣ ገንዘቡ አለኝ የሚል ቤተሰብ ቢመጣስ ብሎ ይመስለኛል መንግስት ያለ ማንም ፊርማ ዝም ብሎ ማይቀብረው። ምክንያቱም አንድ ቀን በኤምባሲ በኩል ቢጠየቁስ የእከሌ አስክሬን የታለ፣ ሞቶ እዚህ ገብቶ ነበር አስክሬኑ የታል ቢባሉስ? ሳውዲ ነው እንዴ? አዎ ማሮቼ ሳውዲ ነው። Imagine ኢትዮጵያዊ ኢትዮጵያዊን ባለቤቷን ጓደኛው በጩቤ ወቅቶ ገደለው። አረ ምን አይነት ዘመን ላይ ነው ግን የደረስነው guys? ምን አይነት ዘመን ላይ ነው? አረ እንዴት ነው የሚያስፈራው ግን ዘመኑ ያሳዝናል። እሺ ልጠይቅ حبيبتي ሀያቲ። እሺ ይኸው በቃ ጠያይቃ ትነግረኛለች ሉሉ። በጣም ብዙ አመት እዛ ስለኖሩ እሷ ባለቤቶቿ ዘመድ አዝማዶቿ ብዙ ናቸው እና ጠያይቃ ትነግረኛለች። አይዞሽ እሺ እናገኛለን ሰው። አይዞሽ የኔ እናት እሺ፣ እየበረታሽ ነው።
ምን አመጣለሁ አቡዬ፣ ምን አደርጋለሁ ብለሽ ሰው ታሞ ቢሞት እንግዲህ ፈርዶ ነው ትያለሽ። እንደዚህ ወጣ ብሎ ሰው ሲቀር መጣው በር ክፈች እያለኝ ነው ሬሳው የተላከልኝ። የሚገርምሽ ነገር
እኔ እናት አይዞሽ፣ በሰው ሀገር በጣም ከባድ ነው። የልጅሽን አባት በሰው ሀገር ያው ታሞ ወይ አደጋ የመኪና አደጋ ምናምን ቢሆን ቶሎ ትበረቻለሽ። በገዛ ጓደኛው በጩቤ ተወግቶ መሞቱ ደግሞ በጣም ያንገበግባል።
ወላሂ አቦ ጭንቅላቴ እንደ ሰው ይሰራል ብዬ አላስብም። ለምን ብትይ ቁልፍ የለኝም፣ ስልክሽን ጠብቂ በር እንድከፍቺ ብሎኝ ስኢደ ይመጣል በሩን እከፍታለሁ ብዬ ነው ስልኩን ያነሳት። በገዛ ስልኩ ተደውሎ ባልሽ ሞተ ስሎኝ ምን እላለሁ? እንዴት ልመን? እስከ ዛሬ ድረስ
ፖሊሶች ደውሎ የነገረሽ?
ያጎቱ ልጅ አብሮ ነበረ።
እና አብሮ ከነበረ አያድነውም እንዴ?
ምን አሳውቀኝ ሀቢባ፣ እኔ ምን አደርጋለሁ ብለሽ ምን አውቃለሁ ብለሽ መራጥ
በምን ተጋጭተው ነው? በምን ተጋጭተው ነው?
አሰሪው ይሄ አሁን ገዳዩን አልፈልግም ስራ አቁምና ሂድ ብሎ አባሮት ነበረ። ገብቶሻል? የእኔ ደግሞ እዛ ሲሰራ ነበረ። ስራው ለቆ ሂዶ ተዛው ተመልሶ ነው እዛው የገደለ።
ለምን የተባረርኩት በአንተ ምክንያት ነው ብሎ አስቦ ነው?
እንደዛ ይመስለኛል። ምንም ያወራኝ ነገር የለም። እኔ ተጣላንም ብሎኝ እንደዚህ ያለኝም ብሎኝ አላወራኝም። ምክንያቱም ብቻ ይህንን ነው የማውቀው። ተባሮ እንደሄደ ሰውየው ስራ አልፈልግም ስራው አብቅቷል እና ሰው ይበቃኛል ብሎ እንደሰደደው በፊት ነግሮኛል።
ምንድን ነው የሚሰሩት የነበረው?
እርሻ ነው የሚሰሩት፣ አታክልት ምናምን።
እሺ ማን ነው ቀድሞ የተቀጠረው ከባልሽ እና ከገዳይ?
ባሌ እዛ ይሰራ ነበረ። ተሱ በፊት ተይዞ ገብቶ መልሶ እዛው ነው ሰውዬው የወሰደው።
ኮንትራት ነው እንዴ? እቃማ የለውም አላልሽም?
አዎ የለውም። በባህር ነው ተመልሶ የመጣ። ተይዞ ሄዶ በባህር ነው የመጣ።
በባህር ተመልሶ መጣና ሰውየው ቀጠረው።
አዎ እዛው ድሮ ቦታ
ማለት ነው። ይሄ ጓደኛውን የባልሽን ጓደኛ ያስገባው እዛ ስራ ላይ ማን ነው? የአንቺ ባለቤት ቀድሞ ከሆነ የተቀጠረው፣ ቀድሞ ሰውየውን የሚያውቀው የአንቺ ባለቤት ከሆነ እሱን ማን ነው ያስቀጠረው ጓደኛውን?
ይሄ ደግሞ ባሌ ተይዞ ሲሄድ ያጎቱ ልጅ እዛ ነበረ። ያኒ በዛው ጓደኛ ተባብሎ ነው እንደምንም ያስገቡት። ይሄንንም አሁን ባሌም ደግሞ ሲመጣ እዛው ድሮ ቦታ ተመለሰ። እዛ አብሮ ሲሰሩ ነው የማውቀው። ቤቴ መጣ ነበር ሀቢባ። የሚገርምሽ ነገር ይሄንን ለልጆች ያስባል ብዬ አላሰብኩም። ያ ሰውዬ
ቤት ይመጣ ነበር።
ቤቴ መጣ ነበረ።
እዛው ስራ ቦታ ላይ በጩቤ ወቅቶ እንደገደለው ወዲያው ፖሊስ መጣና ተያዘ ወይስ አምልጦ ከዛ በኋላ ነው ተፈልጎ የተያዘው?
አምልጦ አምልጦ እኔ በየጉሩቡ ፎቶን እና ቁጥሩ ሲያሰራጭ ነው የተያዘ።
ጨካኝ ነው። አምልጦ ማለት ሆን ብሎ ነው ማለት ነው። አንዳንዴ ሰው ሳያስበው ሰውን ሊገል ይችላል። በድብድብ ሰዓት ገፍትሮት ወድቆ ጭንቅላቱን ድንጋይ መቶት ሊሞት ይችላል። ድንገት ወድቆ የሰው ልጅ ጸጥ ሊል ይችላል። ግን ጩቤ ይዞ አቅዶ አስቦ አብሮት የሰራን አብሮት የበላን ጓደኛውን በሰው ሀገር በጣም ጨካኝ ነው።
ምን አደርጋለሁ ብለሽ ልጆች የሜዳ ላይ ቀርተዋል። እሱ በተሰተረልኝ እኔ እንደምንም እኖራለሁ ከልጆች ገብቶሽ።
አይዞሽ፣ ይቀበራል። አይዞሽ።
ነገ ጠዋት ልጆቼ አባታችን ወይ ቀረ ብሉኝ እዛ ፍሪጅ ጥዬ ነው የምመጣው ነው የምላቸው። መልሴ ምንድን ነው? ይሄ ብቻ ነው የሚያገባቸው።
ፍሪጅማ አይቀርም፣ ይቀበራል። ማሬ አይዞሽ። ሰው እንፈልጋለን፣ ሰው እናገኛለን፣ ይቀበራል። ያው ሁሉም ጠይቃ ትነግረኛለች። እባካችሁ እዚህ ውስጥ ያላችሁ ሳኡዲ የምትኖሩ፣ ኢቃማ ያላችሁ፣ ኢቃማ ያለው ሰው የምታውቁ፣ እሷ ያለችበት ችግሩ ገጠር ስለሆነች ነው። ማለት ሪያድ፣ መካ፣ ጣይፍ ምናምን ቢሆን በጣም ብዙ ሰው አለ። ግን የእሷ አሁንም ስሙ ጠፋብኝ ቦታው ውዶቼ፣ ምን ነበረ ስሙ? ወደ ጆርዳን ድንበር ነው። ምንድን ነው ስሙ ውዶቼ? ንገሪኝ ማሬ።
ተቡክ።
ጠቡቅ፣ ጠቡቅ የሚባል ቦታ ናት። ተቡክ፣ ተቡክ ወይም ጠቡቅ ጠይሁን ተ አምናት ተቡክ። Okay እሺ፣ ተቡክ የሚኖር የምታውቁት አበሻ እንደው ለፈጣሪ ሲል የሚረዳን መፈረም ብቻ ነው ሄዶ አስክሬኑ እንዲቀበር። እሷ የባሏ አስክሬን ከ2 ወር በላይ ፍሪጅ ውስጥ እንዲቀመጥ አትፈልግም። አፈር እንዲለብስላት ትፈልጋለች። እንደሰማችሁ ድንገት እንኳን እኔ ተይዤ ብሄድ ልጆቼ ሲያድጉ የአባታችን አስክሬን የት ነው ቢሉኝ ፍሪጅ ውስጥ እየሆነ የመጣሁት ልል ነው ወይ? ምንድን ነው አስክሬኑ አፈር ይልበስልኝ ነው እያለች ያለችው። እና እባካችሁ መካ ብትሆን እኔ አግዛት ነበር። ሀቡ ያው መካ፣ ጅዳ፣ ሪያድ ምናምን በጣም ብዙ አበሾች አሉ። እኛም ሰው እናጣም ነበር። ግን ታቡቅ ደግሞ የሚባል ቦታውን እኔ ራሱ ዛሬ ነው የሰማሁት guys፣ አላውቀውም። እና ግን እዛ ብዙ አመት የኖሩ ሰዎችን ዋትሳፕ ላይ ነግሬያለሁ፣ እያጠያየቁልኝ ነው። ለእሷ እስክናገኝ ሰው አግኝታ ነበር እኮ 10,000 ሪያል ጠየቋት። ጭካኔያቸውን ተመልከቱ፣ ምን አይነት ዘመን ላይ እንደደረስን። ይቺ ሴት ባሏ በሰው ሀገር በጩቤ በገዛ ጓደኛው ተወግቶ ተገድሎባት አስክሬኑን ለማስቀበር ፈርሞ ብቻ ለማውጣት መንግስት የሳውዲ መንግስት ነው መሬት የሚቆፍረው የሳውዲ መንግስት ነው፣ ከፈን የሚሰጠው የሳውዲ መንግስት ነው። ግን መንግስት በራሱ ፍቃድ መቅበር አይችልም። ግዴታ እኔ ዘመዱ ነኝ ብለሽ ሄደሽ መፈረም አለብሽ። ያን ደግሞ የሚያደርገው ኢቃማ ኮፒ ስለሚደረግ ኢቃማ ያለው ሰው ነው። ኢትዮጵያዊ ብቻ ሁኑ፣ ማንም ሰው ማድረግ ይችላል። ኢትዮጵያዊ ብቻ መሆን ነው የሚጠበቅባቸው ሄዳችሁ ዘመዴ ነው ለማለት። ግን this much ደግሞ መጨካከናችን ያሳዝናል። እኔ ግን በጣም አንዳንድ ሰዎች እዚህ ጋር እያያችሁን ችግር ላይ ሆኜ የምትደውሉብኝ ሰዎች እንደዚህ አይነት ችግር እያወራው እና የምታውቁ ሰዎች ካላችሁ ለእኔ ያሳውቁኝ። እኔ ቁጥሬን አላት፣ እኔ ያሳውቃታለሁ። እኔም የጠየኳቸው ሰዎች አሉ ዋትሳፕ ላይ ሲመልሱልኝ እኔ እነግርሻለሁ። አይዞሽ አይዞሽ፣ እንፈልጋለን። እሺ ቪዲዮ ሰርቼም ቢሆን ፈልጌ ሰው አገኛለሁ። አይዞሽ፣ ባልሽ አፈር ይለብሳል፣ አትጨነቂ። አንቺ ብቻ ብርትት በይ እሺ።
እሺ።
የኔ እናት አይዞሽ የኔ ማር። እሺ ወደ ቆይ አንዴ ለመስዬ። እሺ እናንተ ቤቲና ወንድሟ ቪዲዮ አብሩ።